ዛሬ የተገናኘንበት ዋነኛው ምክንያት በቅርቡ ለተወካዮች ምክር ቤት የቀረበውን የንብረት ማስመለስ ረቂቅ አዋጅን በተመለከተ ነው። ያው አዋጁን ተመልክተነዋል። ምንድን ነው የሚመስልህ አዋጅ የሚለው መወያየት እንድንችል ነው። ንብረት ማስመለስን በተመለከተ ቀድሞም ሌሎች አዋጆች ነበሩ አይደል? ይህን የሚመለከቱ።
የሚመለከቱ።
ይህን አዲስ አዋጅ ማውጣት ለምንድን ነው ያስፈለገው? ተገቢ ነው? ምን ትላለህ?
እውነት ነው። አዎ፣ ይሄ አዋጅ ተገቢ ነው ወይ የሚለው ተገቢነቱ ራሱ አነጋጋሪ ነው። ያሉት ህጎች በቂ አይደሉም ወይ? ባለው ህግ መሰረት ምንጩ ያልታወቀ ሀብት ያፈራ ሰው መክሰስ የሚቻልበት፣ መቅጣት የሚቻልበት፣ ንብረቶቹንም መወረስም ካለበት በህግ አግባብ መውረስ የሚቻልበት በቂ ህግ አለ። እና በቂ ህግ እያለ ለምን ሌላ ህግ ይወጣል የሚለው በትክክል ሊያነጋግረን የሚገባ ነው።
የትኞቹ ህጎች አሉ? ይሄንን ከዚህ አዋጅ በፊት የነበሩ የትኞቹን ህጎች መጠቀም ይቻል ነበር?
አንደኛ የወንጀል ህጉ አለ። ከዛ ደግሞ የጸረ ሙስናን የሚመለከተው አዋጅ አለ። እነዚህ ህጎች የስነ ስርዓትና የማስረጃ አዋጅ አለ።
የስነ ስርዓትና ማስረጃ
እነኚህ ህጎች አንድ ላይ ሲናበቡ ማንኛውም የመንግስት ሰራተኛ፣ የመንግስት ሹም ወይንም ባለስልጣን ከሚያገኘው ገቢ በላይ ሀብት ካፈራ ምንጩ በህጋዊ መንገድ የተገኘ መሆኑን ማስረዳት አለበት የሚል ህግ አለ። ይህንም ማስረዳት ካልቻለ በሙስና እንደተገኘ ይቆጠራል። እስከ ስንት ዓመት ነው? 5 ዓመት ነው ብቻ እንዲህ ያስቀጣል፣ ንብረቱም ይወረሳል የሚል አለ። ይሄ ከበቂ በላይ ነው። ይሄ ቢሰራበት ኢትዮጵያ ውስጥ ያለውን ሙስና በጣም በጣም መቆጣጠር ይቻላል። ጥርግርግ አድርጎ የሚያጠፋ ነው ያለውን ሙስና። ይሄ ስራ ላይ አልዋለም እንጂ። እና ትልቁ ችግር የህግ ሳይሆን ያፈጻጸም፣ ህግ አውጪው ህግ ማውጣት ነው እንጂ መፈጸሙን አይቆጣጠርም። እንግዲህ አቅም በተግባር አቅም የለውም አላቅም። ይሄ በትክክል እኮ ይሰራበት ከተባለ መጀመሪያ የሚጀምረው የባለስልጣናትና የመንግስት ሰራተኞችን እና ሹማምንትን ሀብት መመዝገብን። ትልቁ ያልተሰራው እንግዲህ ይመዘገባል ከተባለ 20 ዓመቱ ነው። የሙስና አዋጅ 93 ዓመተ ምህረት ወጣ፣ ወዲያው ነው ይመዘገባል የተባለው እስከ 95፣ ይኸው 20 ዓመት እስከ ዛሬ ድረስ አልተመዘገበም። እና
ኋላ በቅርብ ጊዜ አንድ የወጣ ሪፖርት ነበር አይደል? ያላስመዘገቡ አሉ፣ ያስመዘገቡም አሉ። ያስመዘገቡት ላይ accurate ያልሆነ፣ ትክክለኛ ያልሆነ ማስረጃ የተሰጠ አለ፣ ያላስመዘገቡንም አሉ የሚል አይነት ዜና ወጥቶ ነበረ በጸረ ሙስና ኮሚሽን።
አሁን ይሄ በጣም ህግ የማስፈጸም ድክመት ነው። ምክንያቱም ከተመዘገበ የሁሉም ነው መመዝገብ ያለበት። የሁሉም እስካልተመዘገበ ድረስ እንደተመዘገበ አይቆጠርም። ምክንያቱም እነከሌ ሳያስመዘግቡ የእኛ ብቻ ተመዝግቦ ለምንድነው እኛን የምትቆጣጠሩት የሚል ቅሬታ ያስነሳል። ደግሞ እውነትም ነው። ከተመዘገበ የሁሉም ከላይ ከጠቅላይ ሚኒስትር፣ ከአፈ ጉባኤ፣ ከፕሬዚዳንት አንስቶ እስከ ታች ድረስ ምንም ምንም ሳይቀር መመዝገብ አለበት። ከዛ በኋላ ነው አንድ እርምጃ መራመድ የሚቻለው እንጂ ህግ አስሬ ቢጻፍ ምንም መሬት ላይ ያለውን ነገር አይለውጥም። እና ትልቁ በህገ ወጥ ሀብት ሊያፈራ የህዝብ ገንዘብ ሊመዘብር የሚችል የመንግስት ተሿሚ ነው። እጅግ ቢበዛ የመንግስት ሰራተኛ ነው። ስለዚህ እነሱ ላይ ነው ቁጥጥር መደረግ ያለበት። ምክንያቱም እጃቸው ላይ ገንዘብ ባይኖርም ስልጣን አለ እጃቸው ላይ፣ ያ ወደ ገንዘብ ሊለወጥ የሚችል። ስለዚህ እነሱ በህገ ወጥ እንዳያፈሩ ቁጥጥር ከተደረገ ሙስናን ሙሉ ለሙሉ ማጥፋት ባይቻልም በጣም መቆጣጠር ተቻለ ማለት ነው።
ስለዚህ ይሄ ረቂቅ አዋጅ እነዚህ መሰል ህጎች እያሉ ሌሎች ህጎችም አሉ። በሰዎች መነገድ የተመለከቱ የሽብር ለመከላከል የወጣ አዋጅ አለ። በወንጀል የተገኘን ድርጊት ህጋዊ አስመስሎ የማቅረብ፣ እነዚህ የመሳሰሉ አዋጆች አሉ። በተመሳሳይ እነሱም cover ያደርጉታል። ግን ታዲያ ይሄ አዋጅ እነዚህ cover ያላረጉት አዲስ የጨመረው ነገር አለ በዓላማ ወይ ለማሳካት ያሰበው?
አዲስ ነገር እንግዲህ አሁን ያየሁት ከውጭ ሀገር በተገኘ ገንዘብ የተፈራ ሀብት የሚለው ነገር ነው።
ስለዚህ ከመንግስት ባለስልጣናት ባለፈ ሌላውንም ማህበረሰብ እንዲያካትት ተደርጎ ነው ይሄ አዋጅ የወጣው ማለት ነው።
አዎ፣ አሁን ምንድን ነው፣ በጣም ሰፋ ተደርጎ ሁሉንም ሰው የሚያንኳኳ፣ የእያንዳንዱን ሰው ቤት የሚያንኳኳ ተደርጎ ተቀምጧል። አንድ ሰፋ ያለ ነገር ያየሁት ይሄ ነው። ሌላ ደግሞ በወንጀል የተገኘ ነው የሚለው፣ በወንጀል የተገኘ ንብረትም ይላል።
እስቲ አጠቃላይ አዋጁ ምን ቅርጽ አለው? ምን ምን ክፍሎች አሉት? ውስጡ ያካተታቸውን ነገሮች እንዲሁ በወፍ በረር እንመልከታቸውና ከዛ አከራካሪ የሆኑ ነጥቦች ላይ ደግሞ የበለጠ በዝርዝር መግባት እንችላለን። ምንድን ነው ያካተተው ነገር አዋጁ?
ለምሳሌ ወደ አንቀጽ 30 አካባቢ ብንሄድ ማንም ሰው በወንጀል ክስ የጥፋተኝነት ውሳኔ ባይሰጥበትም ከድርጊቱ የንብረት ጥቅም ያገኘ ከሆነ የሚላል። አሁን እንግዲህ አንዱ ነገር ይሄ ነው። ጥፋተኝነት ላይ ያልተመሰረተ ክስ። እስካሁን ድረስ እንግዲህ የምናውቀው አንድ ሰው በወንጀል ተከሶ ጥፋተኛ ከተባለ ከዛ ጋር በተያያዘ በወንጀል የተገኘ ንብረት መውረስ ነው። አሁን ግን ጥፋተኝነት ባልተረጋገጠበት ሁኔታ ንብረት የሚወረስበትን ነገር አምጥቷል። አንዱ ያሰፋው ነገር ይሄ ነው። እንግዲህ በሙስና የተጠረጠረ ሰው ድርጊቱን መፈጸሙ ባይረጋገጥም፣ ምክንያቱም የወንጀል ሕግ ማስረጃ ሚዛኑ ከፍተኛ ነው፣ የማስረዳት ሸክሙ ከፍተኛ ነው። ያንን የማስረዳት ደረጃው ከፍተኛ ነው። ያንን የማስረዳት ደረጃ ከምክንያታዊ ጥርጣሬ ውጭ ማስረዳት ይጠይቃል። ስለዚህ አጠራጣሪ በመሆኑ ከወንጀል በነፃ ቢለቀቅም በፍትሐ ብሔር ግን ተከሶ በሙስና ነው ያገኘው ተብሎ ሊወረስ የሚችልበትን በር የከፈተ ነው። ሌላው ደግሞ አንቀጽ 29 ነው። አንቀጽ 29 ማንኛውም ሰው በወንጀል ክስ ጥፋተኛ የተባለ እንደሆነ እና ከወንጀል ድርጊቱ ንብረት ያገኘ ከሆነ በዚህ አዋጅ መሰረት ንብረት እንዲወረስ አቃቤ ሕግ ለፍርድ ቤት ማመልከቻ ያቀርባል ይላል። እንግዲህ እዚህ ላይ ምንድን ነው የሚለው? ሙስና ወንጀል አይደለም የሚለው፣ ማንኛውም ሰው በወንጀል ጥፋተኛ ከተባለ ነው የሚለው። እንግዲህ በተራዎቹ በመደበኛዎቹ ወንጀልም ጭምር ማለት ነው። በነ ስርቆት፣ በነ ማታለል፣ በሌሎችም ንብረት ነክ ወንጀሎች ጥፋተኛ ከተባለ እና በዛ ንብረት ማግኘቱ ከተረጋገጠ እንዲወረስ ክስ ሊቀርብ ይችላል ነው የሚለው። አንዱ ሌላው ያሰፋው ነገር ይሄ ነው። እስካሁን ድረስ እንዲህ አይነት ሕግ የለም። እንዲህ አይነት ሕግ የለም። አንድ ሰው በወንጀል ማጥፋቱ ከተረጋገጠ ይቀጣል፣ እዛው ላይ ይቆማል። የመውረስ ነገር የሚመጣው በተወሰኑ ጉዳዮች ነው። ከግብር ጋር በተያያዘ፣ ከቀረጥ ነገሮች ጋር በተያያዘ፣ በተረፈ ሙስና ነው። ምንጩ ያልታወቀ ሀብት የመንግስት ባለስልጣን ወይም ሰራተኛ ካፈራ ከእንደዚህ አይነት ነገር ጋር በተያያዘ ነው መንግስት የሚወርሰው። አሁን ግን አስፍቶት ከወንጀል ንብረት ማግኘቱ ከተረጋገጠ ይወረሳል የሚል ነው። ይሄም በጣም በጣም አስፍቶታል። ጥያቄም ያስነሳል። መንግስት
አሁን እዚህ ላይ
ጥቅሙ ይመለከተዋል ወይ፣ የሚወርሰው ምን አገባው የሚልም ነገር ይነሳል። ወንጀል ከተፈጸመ ተጎጂ አለ። ለምሳሌ ስርቆት ከተፈጸመ የስርቆት ወንጀል ተጎጂ አለ፣ የተሰረቀው ሰው ነው። ስለዚህ በዛ በሰረቀው ንብረት ሀብት አፍርቷል ከተባለ ያን ንብረት ማስመለስ የሚችለው የተሰረቀው ነው። የተሰረቀው ተቀምጦ መንግስት የሚወርሰው ምንድን ነው የሚለውም ነገር እንትን ጥያቄ የሚያስነሳ ነው።
ከዚህ ጋር ተያይዞ ያው በአቃቤ ሕግ ቢሮ ውስጥ የንብረት መውረስን የተመለከተ አንድ የስራ ክፍልም እንዲደራጅ የሚል አለ። አያይዞም ንብረትን ስለማስተዳደር፣ የተወረሰውን ንብረትም የታገደውን ስለማስተዳደር የቀረቡ ድንጋጌዎች አሉ። እነሱስ ምን አይነት ስርዓት ነው የሚያደራጁት?
ይሄም እንግዲህ ራሱን የቻለ ክፍል ንብረት ስለመውረስ ማደራጀት በጣም ትልቅ በቃ መንግስት ስራዬ ብሎ በሙሉ እንትን ሊገባበት መሆኑን የሚያሳይ ነው።
ጥሩ። ስለዚህ ሰፋ ያሉባቸው፣ አዋጁ የበለጠ ሰፋ ያደረጋቸው ነጥቦችን አሁን ተመልክተናል። ከዛ ባለፈ ሌሎች የሚነካካቸው ነገሮች አሉ። አዋጁ እንዲሁ በአስተዳደር ደረጃ ነገሩን organized ለማድረግ የሞከረበት መንገድ ይኖራል።
እንግዲህ ንብረት ስለማስተዳደር፣ ስለ ንብረት አስተዳዳሪ መሾም ራሱን የቻለ ድንጋጌ አውጥቷል። ስለ ንብረት መውረስ ድንጋጌ አለው እና ንብረት ደግሞ ሲወረስ ይወረስ በሚለው ላይ ቅሬታ ያለው ወገን ይግባኝ መጠየቅ እንደሚችል እስከ ሰበር ፍርድ ቤት ድረስ ይሄንንም አስቀምጧል። ሌላ ደግሞ የንብረት አይወረስም ከተባለም አይወረስም በሚለው ትዕዛዝ ላይ አቃቤ ሕግ ቅሬታ ካለው አቃቤ ሕግም እስከ በላይ ድረስ ይግባኝ ብሎ መከራከር እንደሚችል የሚያሳይ ነገር አለ። ሌላ ደግሞ በህገ ወጥ የተፈራ ንብረት፣ በወንጀል የወንጀል ፍሬ የሆኑ ንብረቶችን ለመውረስ አቃቤ ሕግ ክስ አቅርቦ እያለ ተጨማሪ ንብረት ከተገኘ ክሱን አሻሽሎ እነዛንም ተጨማሪ ንብረቶች እንዲወረስ መጠየቅ እንደሚችል ስነ ስርዓቱን እንግዲህ ከመደበኛው የፍትሐ ብሔር ስነ ስርዓት ይልቅ ሰፋ አድርጎታል። ክስ እንደፈለገ ማሻሻል የሚችልበት ነገር አለ። ይሄ ብቻ አይደለም። ከመደበኛው ፍትሐ ብሔር ጋር ስናስተያየው አንድን ሰው አንዴ ከከሰስክ አጠቃለህ ነው መክሰስ ያለብህ። ነጻጥለህ መክሰስ አትችልም። 1 ሚሊዮን ብር ያበደረ ሰው ካለ ዛሬ 500 ሺውን ክፈለኝ፣ ነገ ደግሞ 500 ሺውን ክፈለኝ ብሎ መክሰስ አይቻልም። አንዴ ነው አጠቃሎ። አንዴ አጠቃሎ ካልከሰሰ ሁለተኛ ጊዜ መብቱን ያጣል። ነጣጥሎ መክሰስ ክልክል። መነጣጠልን የሚከለክለውን የሚሽር ነገር አለ እዚህ ውስጥ። ንብረት ባገኘ ጊዜ እንደገና ካስወረሰም በኋላ እንደገና ሌላ ንብረት ካገኘ እንደገና መክሰስ እንደሚችል።
ምንድን ነው መጀመሪያ የፍትሐብሔር ስነ ስርዓት ህጉ I think 216 ላይ ነው መሰለኝ አይደል? እንደዚህ የክስ እየቆራረጡ ማቅረብን ይከለክላል። እሱ አላማው ምንድን ነው ከጅምሩ? አሁን እዚህ ላይስ እሱ ቀሪ እንዲሆን የተደረገው ለምንድን ነው?
እንግዲህ የዛ ህግ አላማ ሰዎች እንዳይጉላሉ፣ አንድ ሰው አጥፍቶ ሊሆን ይችላል። ካጠፋም አንዴ ክሰሰው ነው። ህይወቱን ሙሉ ከነገ ነገ ይመጡብኛል እያለ እየባነነ መኖር የለበትም። ይሄም ራሱ እኮ ሰብአዊ መብት ነው። አንድ ጊዜ ነው ዳኝነት ማግኘት ያለበት። አንድ ጊዜ ዳኝነት ያገኘ ጉዳይ እንደገና ሊታይ አይገባም። ሰዎች ህይወታቸውን ክስ ሲመልሱ ሊኖሩ አይችሉም። አንዴ ነው የሚዳኙት። ውሳኔው ፍትሐዊም ይሁን ፍርደ ገምድልም ይሁን አንዴ ከተወሰነ አለቀ። ከዛ በኋላ እንደገና አሁንም እንደገና የሚከሰሱበት ምክንያት ሊኖር አይገባም ነው። ይሄ ግን እንግዲህ ከዛ መርህ በማፈንገጥ ንብረት በወንጀል የተገኘ፣ የወንጀል ፍሬ የሆነ ንብረት ከተገኘ፣ ተከሰህም ከተወረሰብህም በኋላ እንደገና ሌላ የደበቅከው ከተገኘ አሁንም ትከሰሳለህ የሚል ነው። እንግዲህ ሀሳቡ የሚመስለኝ ሰዎች እንዳይደብቁ ነው። ወይም ብትደብቁም አታመልጡም፣ እንደገና ትከሰሳላችሁ የሚል ነገር ለመስጠት ነው። ግን ህግ ደግሞ ሲረቀቅ ሁሌ neutral መሆን አለበት ወይም ገለልተኛ መሆን አለበት። ትንሽ የአንድ ወገን ለአንድ የወገነ አይነት አረቃቀቅ ነው።
አሁን ይሄንን ሀሳብ ስትሰጥ በወንጀል ንብረት ያፈሩ ሰዎችን ከመደገፍ አይደለም።
አይደለም።
አላማው ጠቅላላ ማህበረሰብ ተኮር የሆነ ነው። መጀመሪያም ስነ ስርዓት ህጉም ያንን ህግ ሲያወጣ አላማ አለው። ያጠፋ ሰው አይቀጣ አይደለም አይደል?
አይደለም።
So እንደዚህ አይነት ድንጋጌ መኖሩ ከፍትሐብሔር ስነ ስርዓቱም ላይ አጠቃላይ ለማህበረሰቡ የሚሰጠው ጥቅም አለ አይደል? ማህበረሰቡ ተረጋግቶ መኖር አለበት። የእያንዳንዱ individual ግለሰብ ተረጋግቶ የመኖር ውጤት ነው የማህበረሰቡ መረጋጋት እና ከዛ አንጻር የሚረብሸው ነገር አለ ወይ?
በጣም፣ ምክንያቱም አንድ ሰው ተረጋግቶ እንዳይኖር ያደርገዋል።
ሀገር እንዴት እንዲህ ማለት ይከብዳል መቼም፣ ሀገር ጥሎ እንዲጠፋ የሚያደርግ አይነት ማለት አንዴ ተከሰህ ተወርሰህም አያበቃም፣ እንደገና ልትከሰስ ትችላለህ የሚለው ነገር አሁንም ሰርቼ ለፍቼ ደክሜ ባመጣ አሁንም ያመጣኸው የበፊቱ ነው ልባል እችላለሁ የሚል ቅዠት ውስጥ ወይንም መደንበር ውስጥ እንዲገባ የሚያደርገው ነገር ነው የሚሆነው እና
የተመጣጠነ መሆን አለበት።
የተመጣጠነ መሆን አለበት። ንጹሐንን ምንድን ነው አሁን ሁሌ ስንጽፍ ህግ አጥፊውን ብቻ እየታሰበ አይደለም መጻፍ ያለበት። ንጹህም በዚህ ውስጥ ሊገባ ይችላል። ወጥመዱ ንጹሆችንም ሊከት ይችላል እና ንጹሆችን እንዳያጉላል። አጥፊም እኮ ቢሆን አንዴ ተምሮ ታርሞ ወደ ህብረተሰቡ መቀላቀል አለበት። ተረጋግቶ ሊኖር ይገባል። ለምንድን ነው አስሬ የምትከሰው? ለምን አንዴ ያጠቃለ ከሰ ከዛ በኋላ ሰላማዊ ዜጋ ሆኖ እንዲኖር አይደረግም? እና ይሄን ሁሉ
እየቃዠ መኖር የለበትም።
የለበትም እና ይሄን ሁሉ የሚያሳስብ ነው።